ሸበላ ጠንበለል አይናማ ሎጋ ጠፋች ሳይነጋ፣ የኔ ሸበላ ጠንበለል አይናማ ሎጋ ጠፋች ሳይነጋ። ለቃ የሄደችው አንጀቴና ሆዴ ይባባሉ ጀመር ሰው መውደድ በዘዴ። ሕይወት ያለው በድን ፈዛዛ ሆኛለሁ ለሰዎች አይን እንጂ እኔማ ሞቻለሁ። የሰው ያህል ልቤ እንዲረጋ አየሁ በሎ ያችን ሎጋ። አመል ያለብኝ እኔ ሱሰኛሽ አይቼሻል ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔስ የልግባ ወዴት ልድረሰው። ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቆጡ።
ጥሩ ነው። ያው ያንተን ድምጽ በጣም ነው የምንወደው፣ ሙሉ የሆነ ድምጽ ነው እና አንዳንዴ እንደውም ከሙዚቃው በላይ ሆኖ ሙዚቃውን የመሸፈን ነገር እና ሙዚቃውም ራሱ ቅድም ሙዚቃው አልተሰማህም ይሁን አላቅም፣ ወደ አዝማቹ አካባቢ ላይ ያንተ ድምጽ በጣም ገዝፎ ሙዚቃው ተሸፍኖ ትንሽ ይሄ ወደ ላይ ሲወጣ ከ pitch ወጥቶ ወደ ሌላ almost shift የማድረግ አይነት ነገር ሆኖ እንደገና ነው ወደ major ኡ የገባኸውና እሱ ነገር ምናልባት
አስተያየት ከመስጠቴ በፊት በዚህ ውድድር ላይ ብቻ ነው ያለው ወይስ እየሰራ ነው ሌላ ቦታ?
አይ አልሰራም። አሁን ምንም አልሰራም።
ምንም አትሰራም? እኔ ምንድነው ያንተን አቅም በደንብ አውቀዋለሁኝ ከመጀመሪያው ጊዜ ጀምሮ። ይህንን ነገሮች የሚያሳየው አንድ ድምፅ በየጊዜው እንዲህ ካልሰራና ልምምድ ካላደረገ እንደዚህ አይነት ችግሮች ያመጣል። የፈለገ አይነት ልምድ ቢኖርህ ሁል ጊዜ እንደ ስፖርተኛ ነው፣ አዲስ ነው የምትሆነው። ሌላው ምንድነው የዘፈኖችን order ሁለተኛ ላይ የተጫወትከውን መጀመሪያ ላይ ብትጫወተው ኖሮ ከዛ የጥላሁንን ደግሞ ብትጫወተው ኖሮ ትንሽ feeling ይኖረው ነበረ። አንዳንድ ጊዜ climax የምንላቸው ከ slow ነገር ተነስቶ ወደዛኛው ሲሄድ ስሜትም ይገዛል፣ ሰውም ወደ አንተ ይጋባል። እንደሱ አይነት ነገር ቢደረግ ጥሩ ነው። የምታመጣውን ለውጥ ስለማውቅ ብቻ በዚህ ባለው ጥቃቅን ነገር እንድትቀር አልፈቅድም። በግሌ እኔ ምናልባት በዚህ ባለው ስህተት comment ልደረግ እችላለሁ፣ ግን የሚመጣውን ነገር እንደ አንድ ድምፃዊ ከ group ጋራና ስልጠናው ምናምኑን more በበለጠ ከሰራኸው እንደ አንድ ድምፃዊ ትመጣለህ የሚል ግምት ስላለኝ ስህተቶቹ እንዳሉ ሆነው ግን ወደሚቀጥለው ዙር ብትሻገር የግል አስተያየቴ ነው። አመሰግናለሁ።
በጣም ቆንጆ ድምፅ አለህ፣ ምንም ጥርጥር የለውም። ግን ደግሞ የምንፈልጋቸው ደግሞ ነገሮች አንዳንድ ነገሮች ደግሞ እዚህኛው ዙር ላይ አልመጡም። ግን እንደዛም ሆኖ እሺ ንገረኝ።
ማለት training የምሰራበት ጊዜ በጣም አልነበረኝም። ማለት training የምንሰራበት ቦታ እንዳለ በጦርነት እንትን ተብሎ ነበር እና ያንን እድል አላገኘሁትም።
የት ወለንጭቲ ነው ያለው?
ወለንጭቲ አዎ፣ እዛ ነው ያለሁት አሁን እና training የምንሰራበት ቦታ ጦርነት ነው አሁን ያለበት ሁኔታ ማለት ነው።
አሁንም ያለው እዛው ነው?
በዛ ምክንያት training ሰርቼ አላውቅም።
አብዛኛው ሰው ጋር የሚኖረውም ችግር ነው። እሱንም understand እናደርጋለን። አንተ ደግሞ ምንድነው ከዚህ በፊት በነበረው የባላገሩ ውድድር ላይ ምርጥ 25 ውስጥ ገብተህ ካምፕ ውስጥ ስልጠናውን ወስደህ ወጥተሃል። ዳኞች ምን ይፈልጋሉ የሚለውን ነገር በደንብ ታውቃለህ። እና እሱን እንደማወቅህ በእንጉርጉሮም ቢሆን በምንም የተለየ ነገር ከዛ ጋር harmonize የሚያደርግ ነገር የሆነ ነገር ሰርተህ ማስገረም ነበረብህ። ይሄ ያንተ ድክመት ነው ለኔ ምንም ቢሆን ማለት ነው። ምክንያቱም ካንተ ጋር ብዙ ጊዜ ቆይተናላ። ከዛ አንጻር አነስተኛ ነው። ከዛ አንጻር
ኃይለ ኢየሱስ፣ ያው እንግዲህ እኛ የምንጠብቀው ካንተ ትልቅ ነገር ነው ይዘህ ከመጣኸው ስራዎች አንጻር ማለት ነው። ዛሬ የቀረበው እንግዲህ ያው እንደሰማኸው በብዙ እንከኖች የታገዘ የሚመስል ነገሮች አሉ። አንተም የቤት ስራን ሰርታ ለመምጣትህም ትንሽ እኛንም ፈተና ውስጥ ከቶናል እና ይገባናል። ያው ያለውም ችግር እንግዲህ ተነጋግረን የወሰንነው ውሳኔ ረዴት ወደ መድረክ ትወጪ።
ወደ 25 ውስጥ ተቀላቅላል ማለት ነው።